الله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، يقول الله عز وجل في كتابه الكريم: الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم، فالصالحات قانتات حافظات للغيب بما حفظ الله. አላህ سبحانه وتعالى ቁርአን ላይ ከዲናችን የሆነውን ነገር ይገልጽልናል። ما فرطنا في الكتاب من شيء፣ ኪታብ ላይ አላህ ማንኛውም የሚጠቅመን ነገር የለም ቢገልጽልን እንጂ፣ የሚጎዳንም ነገር የለም አላህ ከዛ ቢያስጠነቅቀን እንጂ። አላህ Subhanahu Wa Ta'ala ለሁሉም ሰው ሐቁን ሰጥቷል። ሁሉንም ባለ ሐቅ አላህ Subhanahu Wa Ta'ala ሐቁን ገልጾለታል። ለሁሉም አላህ Subhanahu Wa Ta'ala ያለበትን ሐቅ ያለውን ሐቅ አስቀምጧል። ወንዶች ላይ ሐቅ አለባቸው፣ ሴቶች ላይም ሐቅ አለባቸው። ለባል ሐቅ አለው፣ ባልም ላይ ሐቅ አለበት። እንዲሁም ለባለቤት አው ለሚስቱ ሐቅ አላት፣ እሷም ላይ ሐቅ አለባት። አላህ Subhanahu Wa Ta'ala قد أعطى كل ذي حق حقه፣ ሁሉንም ባለ ሐቅ አላህ ሐቁን ሰጥቶታል። فقد كانت المرأة في الجاهلية تهان تقتل። ጃሂልያ ላይ ሴቶች ይዋረዱ ነበር፣ ይረገጡ ነበር፣ ይገደሉ ነበር። አላህ Subhanahu Wa Ta'ala በዲኑ ዒዛን ሰጣቸው፣ ክብርን ሰጣቸው። ነብዩ ሰለላሁ ዐለይሂ ወሰለም የነበረባቸውን ከጃሂልያ የነበረውን ዙልም አነሱላቸው። አላህ Subhanahu Wa Ta'ala የመጣበትን ኪታብ አጥብቃ እስከያዘች አንድ ሴት ልጅ፣ ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን ሱና እስከያዘች ሳሌህ የሆነች ሴት ትሆናለች። አላህ Subhanahu Wa Ta'ala ዱንያ ላይ በዲን ከፍ ካረጋቸው፣ በዲን ከመረጣቸው፣ አኺራ ላይ አላህ Subhanahu Wa Ta'ala ጀነትን ከሚያስወርሳቸው ሳሌሆች ትሆናለች። አላህ ቁርአን ላይ ሴቶችን ጠቅሷል። ዑሙመን ወኹሱሰን፣ ዑሙመን ስለ ሴቶች አላህ ተናግሯል። ወኹሱሰን አላህ Subhanahu Wa Ta'ala ጠቅሷል። ወመርየም እብነተ ዕምራን التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. قال الله: والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين. الله መርየም ከፍ እንዳረጋት ልጆች ይረብሻሉ፣ ሐሳብ ይሰርቃሉ። እኛም ጋር ያሉት ወደ ውስጥም ያሉት። ስለዚህ ብቻ የሚያስቸግሩ ካሉ በር አካባቢ ይቀመጣሉ። ሰው እንዳይሰረቅ ሐሳቡ ከተሰረቀ የሚናገረውም ሰው መናገር አይችልም፣ አዳማጩ ማድመጥ አይችልም። ስለዚህ ትኩረት አድርጉ ደርስ ላይ አላህ Subhanahu Wa Ta'ala ፈገለጻት መርየም አሕሰነት ፈርጀሃ፣ ፈርጃን የጠበቀች፣ ከክፉ ነገር የተጠበቀች፣ ከአስጸያፊ ነገር የተጠበቀች፣ ልጅ ወልዳለች፣ ባል አልነበራትም፣ ከክፉ ነገር የተጠበቀች ነበረች። ምን العጃኢብ ግን የአላህ ጉዳይ ነው። ተዓጀቢነ ምን አምሪላህ ረሕመቱላህ ወበረካቱሁ ዐለይኩም አህለል በይት ብለው መላኢኮች ለነቢዩላህ ኢብራሂም ባለቤት እንዳላት ስትገረም በእርጅና ስትበሰር በልጅ ተገረመች። በአላህ እጅ ግን ከባድ አይደለም። ሻሂዱ የተፈለገው አላህ Subhanahu Wa Ta'ala ሴቶችን ሐቅ ጠቅሷል። ሴትን ልጅ አላህ መክሯል። የሴቶችንም ደረጃ ሸሪዓን ሲይዙ፣ እስቲቃማ ሲኖራቸው፣ ሱናን ሲይዙ፣ በሱና ሲያድጉ ሲታነጹ፣ ከዚያም በኋላ በሱና ሲኖሩ ሲያገቡ፣ በሱና ሲያረጁ፣ በሱና ሲሞቱ ያላቸውን ፈድል ደረጃ ልክ የወንዶችን እንደጠቀሰው ጠቅሷል። በዚህ ነሲሃ አው በዚህ ሙሐደራ የተፈለገው مواصفات المرأة الصالحة፣ ሳሊህ የሆነች ሴት መገለጫዋ ምንድን ነው? መች ነው ሳሊህ ነች የምትባለው? ምክንያቱም ሰዎች ግንዛቤያቸው ይለያያል። አንዳንድ ሰዎች ሴት ልጅ ሳሊህ ነች ብለው የሚሏት አው መልካም ነች አው ጥሩ ነች የሚሏት ተከፈተች ብለው ሲያስቡ ነው። ተከፈተች በደንብ ትከፈታለች። አእምሯ ተከፍቷል ይባላል፣ ፊቷም ይከፈታል፣ ሁሏም ክፍት ነው። ትወጣለች፣ ትገላለጣለች፣ ለማንም አትሸፈንም። እንደፈለገች ትሆናለች። እንደፈለገው እንዳያቃ ይጫወቱባታል። ለራሳቸው ባይወዷትም ግን የወዙንሃ አዘ ወደ ሸር ነገር ይገፋፏታል። في حديث ابن مسعود قال النبي صلى الله عليه وسلم: المرأة عورة فإذا خرجت استشرفها الشيطان። አንድ ሴት ልጅ አውራ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ እስልምና የሚሰጣት ክብር አውራ ነች፣ የተከበረች ነች። አጅነቢ የሆነ ሰው ሊያያት አይገባም። አላህ የፈቀደለት ብቻ ባል ነው፣ አው ደግሞ አባት፣ ወንድም፣ አጎት በሁለቱም በኩል ይህ ሰው አላህ ፈቅዶለታል። በተፈቀደው ልክ በተፈቀደለት መልኩ ማየት ይችላል። ከዚያ በኋላ ግን የተከበረች ነች፣ እንቁ ውድ አይቻልም። ሁሉም ሊያያት፣ ሁሉም ሊያሾፍባት ነው፣ ሁሉም አስተያየት ሊሰጥባት ነው። ዕቃ አይደለች። ግን እነሱ እንደዛ ያደርጋሉ። ለራሳቸው ባይመርጡትም ልጅ እንዲህ ትሁን ቢባል አንዳንዶች ላይቀበሉ ይችላል። አው ደግሞ እንዲህ የሆነችዋን የተገላለጠችዋን ራሷን ማጠብቀዋ ሁሉም ቦታ ምትሄድ ነፃነቷ ነው። አዎ ፈሳድ ቦታ ላይ ትግባ፣ ሰውነቷን ትሽጥ ብትፈልግ ይቻልላታል፣ መብቷ ነው ይላሉ። እሺ እቺ መብቷን ለአንተ ልስጥህ ቢባል አይ አልፈልግም፣ ለእኔማ አይሆንም፣ እኔ የምፈልገው ሌላ ከገጠር አምጡልኝ ይላል። ይህም ያሳየው ምን ያህል እንሳፍ እንዳሌላቸው የሚፈልጉት ሴቶችን ማበላሸት፣ ሴቶች ለመጥፎ ስሜት መፍጠር። ሴቶች ተበላሹ ማለት ቤት ተበላሸ ማለት ነው። ልጆች ተበላሹ ማለት ነው። ባል ተበላሸ ማለት ነው። ያ ስለሆነ በብዙ መልኩ ይዘምቱባቸዋል። ሳሊህ የሆነች ሴት ብዙ መገለጫ አላት። አንደኛው ዲኗ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲያማክራቸው አው ሲገልጹ አንድ ሴት ለትዳር የምትጠየቀው ምን አይነት ሴት ነው ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም قال تنكح المرأة لأربع: لدينها ولحسبها ولجمالها ولمالها فاظفر بذات الدين تربت يداك። ሰዎች ባዳ በተለምዶ አንድ ሴት ከአራት ለአንድ ነገር ያገቧታል። ለቁንጅናዋ፣ ለገንዘቧ፣ አው ለዘሯ፣ ለክብሯ ሊነግሱባት በሷ፣ አው ደግሞ ለዲኗ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲን ያላትን ፈልገህ ያዛት ነብዩ ሰለላሁ ዐለይሂ ወሰለም። ዲን ካላት ረሕመት ትሆናለች። ዲን ካሌላት አዛብ ነች። ቤት ውስጥ ያለ ጀሀነም ማለት ነው። ሴት ዲን ካሌላት ፋሲቅ ነች። ፍስቅ ታስተምራለች፣ ልጆችን ፍስቅ ታስተምራቸዋለች፣ ባሏን ታምጻለች፣ ታሰቃየዋለች። ያኔ عذاب مقدم ዱንያ ላይ ያለ አዛብ ማለት ነው። አትታዘዝም፣ የምትባለውን አትሰማም፣ ሐያ የላትም። ሐያዋ የተገፈፈ ይሆናል። አጅነቢ አጠገብ ነው ያለችው፣ ቅርብ ሩቅ ላይ ነው ያለችው፣ ብቅ ብቅ ትላለች። ሐያ ከተነሳ ማለት የሴት ልጅ ቁንጅናዋ፣ ውበቷ፣ ክብሯ ተነሳ ማለት ነው። قال النبي صلى الله عليه وسلم: فإن الحياء من الإيمان وكان النبي صلى الله عليه وسلم أشد حياء من العذراء في خدرها። ነቢዩ صلى الله عليه وسلم ከአንድ ሴት ያላገባች ሴት ቤቷ ውስጥ ጎጆ ውስጥ ካለች ሴት የበለጠ ሐያ ነበራቸው። ምክንያቱም ሐያዋ የታወቀ ነው። ሐያ እንዲገፉ ይጣራሉ፣ ብቅ ብቅ ያደርጋሉ። አይ መብቷ ነው፣ እንደፈለገች ትሁን። حرية انفتاح ትከፈት፣ ነፃነት፣ ራሷን ትግለጽ፣ ችሎታዋን አቅሟን ታሳይ ይባላል። ይህ ማለት ከዲን ማውጣት ማለት አንድ ሰው መለኪያው ዲን ነው፣ ወንድም ይሁን ሴት። إن أكرمكم عند الله أتقاكم። ፈዲን ያሌላቸው ከሁሉም ነገር ቢኖራቸው ዲን እስካሌላቸው ድረስ ብልሹ ናቸው። በል አንድ ربما صالح የሆነች ሴት ምድር ከሚሞላ ከእንደዛ አይነት የበለጠ ትመዝናለች። قال النبي صلى الله عليه وسلم في حديث أبي ذر ونحو في حديث سعد بن أبي وقاص في الصحيحين أن النبي صلى الله عليه وسلم كان جالسا في المسجد فنظر إلى رجل في مؤخر المسجد فقال لرجل عنده: ماذا تقول في هذا الرجل؟ قال: هذا حري إن خطب أن ينكح وإن قال أن يسمع وإن شفع أن يشفع. ثم مر رجل من فقراء المهاجرين فقال النبي صلى الله عليه وسلم: ماذا تقول في هذا؟ قال: هذا حري إن خطب أن لا ينكح وإن قال أن لا يسمع وإن شفع أن لا يشفع. فقال النبي صلى الله عليه وسلم: لهذا خير من ملء الأرض مثل هذا. ነቢዩ صلى الله عليه وسلم ይሄ አሉ አንድ ሰው አለፈ ሙአኸራ ከመስጂድ መጨረሻ አካባቢ ላይ ቦታ ያለው ሰው ነው፣ ዝና ክብር ያለው ሰው ጉረኛ ከካፊሮች አንዱ አለፈ። ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ምን ትላላችሁ ብለው ሰሃቦችን ሲጠይቋቸው ይህማ ከጠየቀ ይሰጠዋል፣ ከተናገረ አዳማጭ ያገኛል፣ ካማለደ ሸፋው ተቀባይነት አለው። ሌሎች ከሙሃጅሮች የሆነ አንዱ ፈቂር ድሃ ምስኪን ሲያልፍ ምን ትላላችሁ ስለዚህ አለ። ምን ትላላችሁ? ይህ ተገቢ ነው አለ። ሰዎች ቢጠይቅ አይሰጡትም፣ ቢናገር አይሰሙትም፣ ቢያማልድ ሸፋውን ተቀባይነት አያገኙም ሰዎች ዘንድ። ነብዩ ሰለላሁ ዐለይሂ ወሰለም ለሃዛ ይህ አለ ኸይሩን በላጭ ነው من ملء الأرض مثل هذا ከእንደዚህ አይነቱ ከዛ ከካፊሩ አይነቱ ምድርን የሚሞላ ከሚመጣ ይህ ሳሊሁ ምስኪኑ ይሻላል። امرأة مسكينة صالحة مطيعة لربها مقيمة الصلاة وتطيع زوجها وتربي أولادها التربية الشرعية شريعة የሆነውን አስተዳደግ ልጆቿን ታሳድጋለች። በኸይር ነገር ቀዳሚ ነች፣ ደርስ ላይ አንደኛ ነች፣ ዒልም ቦታ ላይ ትበረታለች። ምክንያቱም እሷ ካልተማረች ልጆቿን ምን ታስተምራለች? እሷ ካልቀራች ምን ታስቀራለች? ትሽቀዳደማለች፣ ትጣጣራለች ሁሌም ዲኗን ለማወቅ ቁርአንን ለመገንዘብ ትበረታለች። ቅራቅራቲም ቢሆን ሉጋም ቢሆን ጅማሬ ታስተካክላለች። ይህ ነው ሳሊህ የሆነች ሴት ኸይር ነገር ላይ ትጓጓለች። አይሻ ረዲየላሁ ተዓላ ዐንሃ ذروة الصالحات ሳሊህ ለሆኑ ሴቶች ምሳሌ ነበረችው አይሻ። ما كانت تسمع شيئا لا تعرفه إلا راجعت فيها تعرفه። አትሰማም ነበር አንድ ነገር ማታውቀው ነገር ብትጠይቅ እንጂ እስክታውቀው ድረስ። فقال النبي صلى الله عليه وسلم من نوقش الحساب عذب ሂሳብ የተደረገ ሰው የውመል ቂያማ ይቀጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኒቃሽ ሂሳብ የተደረገ ሰው። فقالت يا رسول الله أوليس يقول الله تعالى فسوف يحاسب حسابا يسيرا أي المؤمن ሙእሚን የሆነ ሰው ይተሳሰበዋል አላህ ተብሏል። እንዴት አላህ ሂሳብ የውመል ቂያማ የሚተሳሰበው ሰው ይጠፋል ይቀጣል ይባላል? فقال النبي صلى الله عليه وسلم إنما ذلك الأرض ولكن من نوقش الحساب عذب። ያማ አርድ ነው አይ የሰራው ስራ ይጠቀሳል። أفعلت ذنب كذا أفعلت ذنب كذا ተብሎ ይጠየቃል እንጂ አማ አላህ የተሳሰበው ሰው ይሄን በማድረግ ይሄን ቅጣት ትቀጣለህ፣ ይሄን አጥፍተሃል፣ ለዚህ ፋንታ ይሄ ከተባለማ ይቀጣል ይጠፋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሻሂዱ ተመልክቱ حرص عائشة على العلم علم ላይ ነበራት ጉጉት። ለዛ كانت من أعلم الناس بأحاديث رسول الله صلى الله عليه وسلم ومن أعلم الناس بأنساب العرب ومن أعلم الناس بأشعار العرب። ስለ ነብዩ ሰለላሁ ዐለይሂ ወሰለም ዲን ስለመጡበት ስለ ዘር ሐረግ ከአረቦች ስለ ግጥም ዒልም የሆነው ነገር ያ ጠንቅቃ ታውቅ ነበር። كان الكبار يرجعون إليها ትልልቅ ሰሃቦች ወደ እሷ ይመለሱ ነበር። في حديث أبي موسى في مسلم اختلف المهاجرون والأنصار في الدفق أي أن الرجل إذا جامع ولم يمن فهل عليه الغسل أو لا؟ فقال المهاجرون عليه الغسل وقال الأنصار ليس عليه غسل. فقال أبو موسى أنا أكفيكم. فانطلق حتى دخل على عائشة أم المؤمنين رضي الله عنها فقال يا أمة إني أريد أن أسألك عن شيء وإني أستحيك. فقالت لا تستحي عما كنت سائلا عنه أمك وإنما أنا مثل أمك التي ولدتك. فقال اختلفوا في الدفق فقالت له على الخبير سقطت على الخبير سقطت. سمعت رسول الله صلى الله عليه وسلم يقول إذا جلس بين شعبها الأربع ومس الختان الختان فقد وجب الغسل. يعني مهاجሮችና አንሳሮች ተለያዩ በሆነ መስአላ علميا የመንሀጅ አይደለም መለያየት ሲባል አው እንደኛ አይደለም። አንድ ሰው ካልገጠመን መደባደብ አው ጅዳል 24 ሰዓት ጉዳይ ማይሆን ነገር ውስጥ ገብተን መጨቃጨቅ፣ መነታረክ፣ መኮራረፍ ኢማናቸው ደካማ የሆኑ ሰዎች መገለጫ የሆነው ነገር በተለይ ሴቶች ሐዲስ ወላ ሐረጅ فربما مسألة فقهية ይመጣል አውርተው ካልተስማሙ በሽተኛ ነሽ ይላል። አይ ተጠንቀቋት፣ አይ ከማን ጋር ነው የምትቀማመጠው? መንገድ ላይ ስትሄድ ትከፈታል። አልሙሂም ይደውሩላ ሰበብ ይህ አንዳንድ አላህ ያልወፈቃቸው ሴቶች ማለት ያ ስለሆነ እንዲህ አልነበረም። ሙሃጅሮች ዒልሚያን ዒልም የሆነ መስአላ ተነሳና መሃላቸው አንድ ሰው ባለቤቱን ከተገናኘ ካላስገኘ ፈሳሽ መታጠብ አለበት የለበትም? ሙሃጅሮች አይታጠብም። ሙሃጅሮች ይታጠባል። አንሳሮች አይታጠብም።
الماء من الماء ብሎ አቡ ሙሳ አልተጨቃጨቀም። አሁን እንዲህ ነው አላለም። እኔ ልገላግላችኋል። فاسألوا أهل الذكر إن كنتم لا تعلمون وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። ዒልም ወዳለው ሰው ትመለሳለህ። በአንድ መስአላ ካልተግባባ ከወንድምህ አው ከማንኛውም ሰው። ወደ አይሻ ሄደና የሆነ ጥያቄ ልጠይቅሽ ነው ግን ያሳፍረኛል ብሎ አላት። እናትህን የምትጠይቀውን ነገር ከመጠየቅ አትፈር፣ እኔ እኮ እንደወለደችህ እናትህ ነኝ አለችው አይሻ ረዲየላሁ ተዓላ ዐንሃ። ከዛ ጠየቃት ጥያቄው እንዲህ ነበር አላት። ፈቃለ አለ الخبير ሰቀጥተ አለችው። ይህ ምሳሌ አባባል ነው። አለ الخبير ሰቀጥተ አይ አዋቂው ባለ ጉዳዩ ላይ ደርሰሃል ማለት ነው። አንድ ነገር ፈልገህ ፈልገህ መጨረሻ ላይ የምትፈልገውን ሰው ስታገኘው አው ስለሆነ ነገር ስትጠይቅ ባለ ጉዳዩን ስታገኝ ራሱ የሚያውቀውን على الخبير سقطت ይባላል። አይ አዋቂው ውስጥ አዋቂው ምስጢሩን የሚያውቀው ሰው ላይ ደረስክ አለችው። ሞራል ሰጠችው። አይ ስለዚህ ነገር ተጠንቅቄ ያውቃለሁ ከነብዩ ሰለላሁ ዐለይሂ ወሰለም ታለች። ዓሊም ነች። فقيهة الأمة لا يعرف في التاريخ من النساء من هي أعلم من عائشة رضي الله عنها وأفقه። ከአይሻ የበለጠ ዒልም ያላት አትታወቅም ታሪክ ላይ አደም ከተፈጠረበት እስከ ቅያም ሰዓት። ይህ ከወሰደችው ዒልም ሕርስ ቂሎ ቃል ወሬ ምንም አይጠቅምም። አሉባልታ ወሬ ምንም አይጠቅምም። ወጣ ተባለ ሊባል ነው እንዲህ ነው። በተለይ እንዲህ ወሬ ያለበት ሰሞንማ ተዋሐደስ ወላ ሐረጅ ወጥተን ስንገባ አዲስ ኸበር ይዘን እንመጣለን። ወላሂ እንዲህ ነው፣ ወላሂ እንዲህ ተባለ እኮ ምን አለ ማለኩም ወለል አኽባር። ግን አላህ Subhanahu Wa Ta'ala ኸይር የፈለገለት ወንድም ሴት ራሳቸውን በሚጠቅማቸው ነገር በዲናቸው በዒልም በቁርአን ጅህልናችን በዝቶ ተልቆ ሄዷል። ተራራ አክሏል። ይሄን መች ነው የምናነሳው? ጅህልናችንን ተሸክመን ልንሞት ነው። በአላህ እንዴት ያስጠላል። لأن تموت وأنت طالب علم خير من أن تموت وأنت جاهل እንዳሉት طالب العلم علምን እየፈለግን እየቦረቦርን እየበረታን ብንሞት ይሻለናል ጅህልናችንን ተሸክመን ከምንሞት። من لم يذق ذل التعلم ساعة تحمل ذل الجهل طول حياته قاله الشافعي رحمه الله። ተሰባብሮ ተናንሶ ተዋርዶ የመማርን ስሜት መሸከም ያልፈለገ ሰው እድሜ ልኩን የጅህልና ሸክም ተሸክሞ ይኖራል። ግን አይሻ ሰብር አድርጋ ነብዩ ሰለላሁ ዐለይሂ ወሰለም ውትር ሲነሱ ተነስታ እየሰገደች ሲቀሰቅሷት፣ ነብዩ ሰለላሁ ዐለይሂ ወሰለም ሲወጡ ኡሁድ ተከትላ እየወጣች ጥያቄ ሲፈጥርባት እየጠየቀች ዒልም እየወሰደች እየቀሰመች ነብዩ ሰለላሁ ዐለይሂ ወሰለም ስትይዝ መርጂዕ ሆነች። የኡማው መድረሰት አይሻ መድረሳ ነበረች። ሰሃቦች ይመጡ ይጠይቋት ነበር። ኢብኑ አባስ ያ ፈቂህ መጥቶ ይጠይቃት ነበር። አሁን ሰው አስልኮ ይጠይቃት ነበር። ማዛ ሰሚት ረሱል ፊል ዊትር ፈመጥቶ ሲጠይቋት ስለ ኹፍ ወደ አሊ ሂዱ ትላለች። ሌላ ቦታ ላይ አው የተሻለ ሰው አለ ብላ ካየች ዒልም ብሎ ማለት ፉክክር አይደለም። እኔ ጋር የመጣው ሰው ለምን ይመለሳል አይደለም። የተፈለገው ዒልሙን ይጠቀም ነው፣ ያግኝ ነው፣ ይማር ነው። በእኔም አላህ ይጥቀመው፣ በሌላም ሰው አላህ ይጥቀመው። ዋናው የአላህን ዲን ማድረስ ነው። ዳኢ ለላህ አላማ على الخبير سقطت አለችው الشاهد فعائشة رضي الله عنها سمعت رسول الله صلى الله عليه وسلم إذا جاء نهر الله بطل نهر معقل የአላህ ወንዝ ከመጣ የማዕቅል ወንዝ ውድቅ ይሆናል ይባላል። የሰው ወንዝ ይህ በስራ ላይ ነው። ማዕቅል ያስሮጠው ወንዝ ነበር እሱ ያፈሰሰው። ከዚያ ትልቅ ወንዝ ሲመጣ የሱ ወንዝ ቦታ የለም። የአላህ ሲመጣ የማዕቅል አይጠቅምም ይላል። ሁሉም የአላህ ነው፣ ግን አባባል ነው። የሰው ንግግር ኺላፍ ሁሉ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ሲመጣ ውድቅ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ብላ ገላገለቻቸው። ምን አሉ? ኢዛ መሰል ኺታኑ الختان የተገረዘውን ከተገናኘ ጀለሰ በይነ ሹዓቢያ አልአርባ አራቱ ቅርንጫፎቿ አጠገብ ቁጭ ብሎ አው ከሰውነት ክፍሏ የተፈለገበት ሁለት እጆች ሁለት እግሮች ተብላ ከዛ በኋላ ከተገናኘ ፈቀድ ወጀበ الغسل ትጥበት ወጅቧል። በሌላው ሪዋያ ወኢን ለም ዩንዚል ባያስገኝም ራሱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሻሂዱ ዒልም ነው፣ ዲን ነው። አይሻ ነው የምትገልጽላቸው። ይሄ ቀላል ነው። ሰዎች ለወሬ ለወሬ ብዙ ደረቅ ነገር ያወራሉ። ደረቅ ደረቅ ደርቆ ደርቆ ድንጋይ የሆነውን ወሬ ያወራሉ። ግን ከዲን ሲሆን ግን አላህ ሙስተዓን ነው። الله لا يستحي من الحق። ይህ ቀላል ነው። አይሻን ፈትዋ ትሰጣለች ሰሃቦች ማለት በሙሉ ለሁሉ። ሻሂዱ ዲን ማወቅ ሕርስ ይኑረን፣ ጊዜያችንን በኸይር ነገር እናውል። ብዙ ጊዜ እኛም ይጎዳን ያን ወሬ ይጎዳናል፣ ችልተኝነት ይጎዳናል፣ ስንፍና ይጎዳናል። መሽጉል መሆን በልጆች መሽጉል እንሆናለን። ፕሮግራም የለንም። ነገም ይሆናል ፕሮግራም አንድ ቀን በልጆች ነው፣ ሁለተኛ ቀን በባል ነው፣ ሶስተኛ ቀን በጥየቃ ነው። አራተኛ ጥሩ ነው መጠየቅ፣ መዘየር፣ በኸይር መገናኘት፣ ግን ጊዜያችንን ፕሮግራማችን። ሳልህ የሆነች ሴት መገለጫዋ ነው تحرص على العلم. ومن أيضا مواصفات المرأة الصالحة الحرص على العبادة. صالح የሆነች ሴት መገለጫዋ ዒባዳ። ስንት ታሪክ ላይ كانت عابدة በዒባዳ ትታወቅ ነበር ተባለ። يعني ውትር ማሰግድ ሴት عابدة እንዴት ይባላል? فحرص ቀብልያ ላይ ባዕድያ ላይ ብዙ ጊዜ ሴቶች መሃል የሚከሰተውን ታውቃላችሁ እናንተ። ከሲህርም በሉ ከአይንና ስም በሉ ምቀኝነት ማሻአላህ ያው ሰው ላይ በአጠቃላይ በተለይ ሀበሻ ከጅህልናውም ከፈቅሩም ከምቀኝነቱ በምቀኝነት ብቻ ነው ሀብታም ሀበሻ በደንብ አለ ምቀኝነት። ከዛ በኋላ ያው አንድ ሰው ምስኪን ነው በፈቅርና ያደገው ጓደኛውም ሲበልጠው ይፎካከራሉ፣ ይሰማቸዋል። ጓደኛውም ትሆናለች ስታገባም አንዳንዴ ትቀናለች። ያው እኔ የለም እስካሁን ፈአው አላህ Subhanahu Wa Ta'ala አስፍቶላት ሌላም ነገር ሲከፍትላት ያው ከድክመታችን ማለት ነው። ከዛ በኋላ የሚከሰተው መሃል ላይ የሚከሰተው ያው ዝርዝሩን ለእናንተ። በዛን ጊዜ ኢባዳ ካለን ግን አላህ ይጠብቀናል ከነዚህ አይነት ሐሲድ ወሚን ሸር ሐሲድን ኢዛ ሐሰድ። ነብዩ ሰለላሁ ዐለይሂ ወሰለም ያ ስህር ሲደረግባቸው ስህር ሳልህ ብትሆንም ዓሊም ብትሆንም አዛ ሊያደርጉ ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም አዛ ተደርገዋል። قالت عائشة سحر رسول الله صلى الله عليه وسلم حتى كان يخيل إليه أنه يصنع الشيء وما صنعه حتى كان يخيل إليه أنه أتى أهله وما أتى أهله። ነብዩ ሰለላሁ ዐለይሂ ወሰለም ስህር ተደረገባቸው حتى ይመስላቸው ነገር ነበር ያላደረጉትን ነገር ያደረጉ ቤተሰቦቻቸውን የተገናኙ ይመስላቸው ነበር ሳይገናኙ። ስህር ምን ያህል አጸያፊ ነገር እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ግን وما هم بضارين به من أحد إلا بإذن الله። አላህን ስትይዝ ግን ኢባዳ ሲኖር አይጎዳም። ጅብሪል መጥቶ ሙአውዛት 11 ነገራቸው። 11 ነበር ስህሩ፣ በ11 ተፈታ። قل أعوذ برب الفلق قل أعوذ برب الناس እነዚህን ማብዛት፣ أذكار الصباح ላይ መጠንከር፣ الصباح والمساء። ወደ እንቅልፍ ስንሄድ عمل اليوم والليلة النسائي له كتاب عمل اليوم وابن السني له كتاب عمل اليوم والليلة والإمام النووي له كتاب الأذكار وشيخ الإسلام له الكلم الطيب وابن القيم له كتاب الصيب ماذا كتاب الوابل الصيب على الكلم الطيب. وهناك كتب ብዙ ኪታቦች አሉ ስለ አዝካር። ዑለማዎች ስለ አዝካር ጽፈው ሲያበቁ عمل اليوم والليلة የቀን ከሌሊት ስራ ተባለ። ምክንያቱም ማንኛውም ሰዓት የለም ዚክር የምታደርግበት ሰዓት ሊሆን ይችላል። ወደ አልጋ ስትሄድ ወደ ፍራሽ ስንት ዚክር ነው ይዞ አስተምረውን አንድም ሳንል እንተኛለን። ጠዋት ሸክም ጀናዛ ሆነን እንነሳለን። قال النبي صلى الله عليه وسلم إن الشيطان يعقد على قافية رأس أحدكم إذا هو نام ثلاث عقد عليك ليل طويل فارقد። አንደኛችሁ ሲተኛ ሸይጣን መጥቶ ቃፊያው ትከሻው ላይ ሶስት መቋጠርን ይቋጠርበታል። ሶስት ሊነሳ ሲል عليك ليل طويل فارقد عليك حتى ሼክ አድናን حفظه الله በመጣበት ባል አሁን አንዳንድ ሰው ማለት ይህ አሁን ሸይጣን ማን ነው እንዲህ የሚለው ራሱ የሚታገል ሰው ነው፣ ጉጉት አለው። ሲተኛም ራሱ ውትር ኢንሻአላህ ተነስቼ ከሌላ አንድ ጁዝ ቀራለሁ ብሎ ራሱን የተኛ ሰው عليك ليل طويل ارقد ይላል። አማ እኛ ሀል ሸይጣን كأننا نقول للشيطان ما تحتاج إلى أن تعقد علي أنا أصلا ما أقوم ምንም አትድከም أصلا ማሰርም አያስፈልግም እኔ አልነሳም أصلا ለምን ይደክማል خلاص አልነሳልህም። እንደዚህ ይመስላል ሀላችን አለ። ይህ የሚያሳየው ምን ያህል መታገል እንዳለብን። قال فإن قام وذكر الله انحلت عقدة وتوضأ انحلت عقدة فإن قام وتوضأ وصلى انحلت عقده كلها أصبح فأصبح ماذا نشيطا طيب النفس وإلا أصبح خبيث النفس كسلان. ውዱእ ካረገ ማታ አንዱ ይፈታለታል። አላህን ሲያወድስ አንዱ፣ ሰላት ሲሰግድ አንዱ፣ ሶስቱ ተፈታ። ከዛ ቀን أصبح نشيطا ነሸጥ ያለ ለሰላት الفجر ይነሽጣል፣ ለኢባዳው ለስራው ይነሽጣል፣ ለደርሱ ይነሽጣል። ቤቱም ውስጥ ነሻጥ አለው። ነፍሱ ጥሩ ነው። طيب النفس ነፍሱ طيب ትሆናለች። ተቀላሹ طيب አይነጫነጭም። ውሃ ቀጠነ ውሃ ነገር አይፈልግም ቤት ውስጥ ራሱ خلاص طيب النفس منشرح الصدر ما شاء الله بشوش። ይሄ ውስጡ ሲረጋጋ በኢባዳ ምን ያህል ጡማኒና እንደምታገኝ ብዙ ጊዜ ንጭንጭ ምን ሰማው ለምንድነው ቤት ውስጥ ያኔ አሁን ዛሬ እኮ ሰው ካገባ ገና ሲያገባ ደስ ይላል እኮ አላህ ማሻአላህ አላህ ባረከላሁ ለኩም ወባረክ አለይኩም። ግን መሻክል በአላህ ባይመጣኝ እስከዚህ ቤት ነው የምትለው እኮ አንዳንዴ ምን ችግር ምን ተባለ ደግሞ ያኔ አመት ቆይተዋል እንዴትም አይ ችግር የለውም ያው አላህ ያኑራቸው ይባላል ሁሉም ላይ ማለት ነው። ይህ ምንድነው? ከኢባዳ እጥረት ነው። ወንዱም ሴቱም በትንሹም በትልቁም ነገር መነጫነጭ ይሆናል፣ ችግር መፋለግ ይሆናል።
ሰብር ማጣት ይሆናል። የውስጥ ድክመት አለ። أصبح خبيث النفس كسلان وإلا أصبح ماذا؟ أصبح نشيط ماذا طيب النفس نشيطا طيب النفس وإلا أصبح خبيث النفس كسلان ካልሆነ ይሄን ሸይጣን የጠፈረውን ነገር ካልፈታ فخبيث ይሆናል። ነፍስያው የተዳከመች የተሳነፈች ምንም ስራው ላይ መቆም አይፈልግም። فቤትም ውስጥ መኖር አይፈልግም፣ ከቤትም መውጣት አይፈልግም። ዝም ብሎ መሰቃቀል የሆነ ነገር ይሆናል። ነፍስያው ተቂል ይሆናል። ይሄ ነገር ግን ዚክር ሲኖር፣ ዒባዳ ሲኖር፣ قيام الليل ሲኖር نشيط والله ብዙ የሆነ አመል ላይ ማታስበው ስራ ላይ حتى አንዳንዴ ቤት ውስጥ የሚያግዝ ላይኖር ይችላል፣ ኻዲምም ላይኖር ይችላል። ብዙ ልጆች ከመኖራቸውም ጋር اللهم بارك وزد። ግን ይህ ሰው خبيث النفس አይደለም፣ طيب النفس። እሱም እሷ ትቆማለች ማሻአላህ በጊዜ ቆማ ውትሯን ትሰግዳለች። ከዛ የሚመለከታትን ስራ ቦታ ቦታ ታስይዛለች። ከዛ ወደ ደርሷን ወደ ዒልሟን ልጆቿን ታሰናዳለች፣ ወደ መድረሷ ወደ ቦታ። طيبة النفس ማሻአላህ። ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም ትልቅ የሆነ ትምህርት ነው፣ በተለይ ለሴቶች። ፋጢማ ረዲየላሁ ተዓላ ዐንሃ في حديث عائشة جاءت فاطمة إلى رسول الله صلى الله عليه وسلم تشكو ما تلقى من الرحى مما تطحن። ታውቃላችሁ በድሮ ጊዜ እንዳሁኑ የተፈጨ የተዘጋጀ ፈጤፍ አይደለም የሚቀርበው። ሁሉም ድንጋይ ያላቸው ሁለት ድንጋይ ከስር ያለው ዋናው ወፍጮ ነው፣ ከስር ያለው ከላይ ያለው ትንሽ ረሃ ይባላል። ድንጋይ ያለ አው ገመድ ብረት አለ እዛ ላይ ይታሰራል። ይሄን ትፈጫለች በየቀኑ ገብስ፣ ከዛ ታበስላለች። ከዛ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣችና ደከመኝ አለች። ሁሌ የምፈጨው ነገር የምቸገረው ነገር የሚያግዘኝ የለም፣ ባሪያ የለኝም ኻድም ያኔ የነበረው ብላ ስትጠይቅ فقال لها النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ነበሩ። فلم يكن النبي في البيت فأخبرت ذلك ذكرت ذلك لعائشة ثم انطلقت فذهب النبي صلى الله عليه وسلم إليهما። ነብዩ ሰለላሁ ዐለይሂ ወሰለም ወደ እነሱ ቤት ሄዱ። ይሄን ሲሰሙ መጨናነቋን ይህ ነገር እንዳስጨነቃት ችግር ነው፣ ስራ ይበዛብኛል፣ ሰዓት የለኝም፣ ያው የኛ ምክንያት እኮ ነው። فነብዩ ሰለላሁ ዐለይሂ ወሰለም ተነስተው ሄዱ። قال علي رضي الله حتى وجدت برد قدميه የእግራቸውን ቅዝቃዜ ደረቴ አካባቢ እስኪሰማኝ ድረስ ጠጋ ብለው ፍራሻቸው ላይ ቆሙ ነብዩ ሰለላሁ ዐለይሂ ወሰለም። فقال ألا أدلكما على ما هو خير لكما من خادم إذا أخذتما مضاجعكما تسبحان الله 33 وتحمدان 33 وتكبران 34 فإن ذلك خير لكما من خادم. ከጠየቃችሁት ነገር የተሻለውን ልንገራችሁ ወይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ ፍራሻችሁ ስትጠጉ ማታ 33 ጊዜ ሱብሃንአላህ ትላላችሁ፣ 33 ጊዜ አልሐምዱሊላህ ትላላችሁ፣ 34 ጊዜ አላሁ አክበር ትላላችሁ። ከኻድም ይሻላችኋል አሉ። ኢብኑል ቀይም መጣ ለዚህ ሐዲስ ምን ማለት ነው? ተመልከቱ። ፋጢማ የምትጠይቀው ኻድም፣ ፋጢማ የምታወራው ቤት ውስጥ ያለው ችግር መቸጋገር ነው። ነብዩ ሰለላሁ ዐለይሂ ወሰለም መጣው ያሏት ዚክር እንድትል ነው። ምን ማለት ነው አለ። قال فإن الذكر يعطي القوة للإنسان حتى إنه يقوم بأعمال ما يستطيع أن يقوم بها لولا أن الله يسر له هذا الذكر. ይሄ ነው معنى። ምን አለ? አንድ ሰው ዚክር ሲያደርጋል በዚክር ሲጠናከር አላህ Subhanahu Wa Ta'ala አቅም ይሰጠዋል፣ ቁዋ ይሆነዋል። فقلت استغفروا ربكم إنه كان غفارا قال الله ويا قوم استغفروا ربكم ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم። استغفار ስታረጉ ወደ አላህ ተውባ ስታረጉ ወደ ቁዋችሁ አላህ ቁወት ይሰጣችኋል። መቆም ማትችሉ ስራ ላይ ትቆማላችሁ። ስለዚህ ከዚክር አንቻኮል። ጠዋት ማታ ወደ አልጋችን ስንሄድ ዚክር እንላለን። ስንነሳ الاستيقاظ من النوم ዚክር አለ። ጠዋት ላይ ዚክር በዛ ትጠናከራለህ። መቆም ማንችለው ስራ ربما መሸቃ ያለው ሰው መሸቃ የሚፈጥረው ነገር የሆነው ስራ ላይ አላህ በቁዋ በሱ ስትታገዝ واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين الاستعانة بطاعة الله على طاعة الله አላህን በመታዘዝ አላህን መታዘዝ ላይ እንታገዛለን። ዚክር ስናረግ ሌላው ሰላት ላይ እንታገዛለን። ሌላው ኢባዳ ላይ ሌላው ዋጅብ የሆነ ነገር ላይ መቆም እንታገዛለን። ذكر ابن القيم في الوابل الصيب أنصحكم أن تقرأوا هذا الكتاب وأن تطالعوا فيه في فوائد الذكر وذكر 128 فائدة.
ከዚክር ፋይዳዎች 128 ፋይዳ ጠቀሰ። 128 ማለት ከመቶ በኋላ ያለው 28 ማለት ነው። 28 የመጀመሪያው ነው የዚክር ፋይዳ ከጠቀሰው قال من فوائد الذكر أنه يعطي القوة للإنسان. ثم ذكر عن شيخ الإسلام قال لما كان في غزو التتر قال رأى العسكر من شيخ الإسلام قوة حتى تعجبوا من قوته. شيخ الإسلام ተተርን ሲዋጋ ሲጋደል ያኔ ከነሱ ጂሃድ ሲያደርግ እዛ ቦታ ላይ የነበሩት ወታደሮች ይገረሙ ነበር ከሼክ الإسلام قوة። ሼክ الإسلام እንደሚበላው እንደኛ እንጀራ የሚጨርስ እንዳይመስላችሁ። فكسرة خبز የዳቦ ስባሪ ነበረች በየቀኑ የነበረችው። 2 ድርሃም ወንድሙ ለወጪ ይሰጠው ነበር በየቀኑ። ያቺንም 2 ድርሃም ሰደቃ ያወጣቸውና ከቤት ያገኘውን خبز በልቶ ይሄድ ነበር። ላኪን ቁዋው ምግቡ ዚክር ነበር። فقال ابن القيم رحمه الله وقد رأيته يجلس بعد الفجر يذكر الله إلى أن يرتفع النهار ثم يلتفت إلي يقول هذه غدوتي إن لم أتغدها سقطت قوتي. ቁጭ ብሎ ዚክር እያረገ ሰላትን ይሰግድና በሰገደበት ቦታ ቁጭ ብሎ ዚክር እያለ ቁርአን እየቀራ። አሁን እኛ ጋር ስልክ አለ፣ ምን ቁርአን እንቀራለን? ወሬ አለ፣ ምን ቁርአን እንቀራለን? ምን ዚክር አለ? ምን ፕሮግራም አለ? ነስለ مشغول ነን። ضياع وقت وضيق صدر ጊዜያችን ይቃጠላል፣ ልባችን ይጣበባል። ከመሻክል ወደ መሻክል ብራችን ያልቃል፣ አእምሯችን ያልቃል፣ አይናችን ያልቃል። ሁሉም እኮ የሚያልቀው ምን ያህል ራሳችንን መመለስ እንዳለብን አንታለም። ሁሌም እየቀባባን አንኑር። ችግራችንን እንወቅ፣ እናስተካክል፣ ሳሊሆች እንሆን፣ ፕሮግራም ያለን ሰዎች እንሆን። ربما 5 ዓመት እንሆናለን፣ ቁርአን ግን አስተካክለን አንቀራም። ከቁርአን ግን 2 ጁዝ አናፍስም በትክክል። ربما ለይል ከተነሳን እንቸገራለን። ቁርአን ፈትዋ እንጠይቃለን። ከቁርአን እንቅራ፣ ከቁርአን ይዘን መቅራት ይቻላል አው አልስከድ የቱ ይሻላል? طيب 2 ዓመት ሙሉ ቁርአን እንዴት አታፍዝም? 2 ዓመት መንሀጅ ላይ እስቲቃማ ላይ ጊዜ ፕሮግራም ካለ በየቀኑ ለቁርአን ግማሽ ሰዓት ብትሰጥ ያ አኺ ቁርአን ታስተካክላለህ በተጅዊድ። ከዚያ በኋላ አላህ ያገራል። ትንሽ ሱራዎችን እያልክ እያልክ እያዳበርክ ትሄዳለህ። ከዛ خلاص እስኪ ይገባል። ምላሳችን ሊከብደን ይችላል። ተጅዊድ ማስተካከል ሊከብደን ይችላል። ቁርአኖች አሁን ቁራዎችን አላህ አግርቶልናል። ይህን በእጃችን ያለው ፈንጂ ስልክ የሚባለውን እስቲ ለእንደዚህ አይነት ጥሩ ነገር እንጠቀም። ለضያዕ ሳይሆን ቤት የምናስቀምጠው ነገር ይሁን፣ ቤት ሳጥን ይኑረው የሱ የሚታሰርበት እስር ቤት። ከዚያ በኋላ ቅርአታችን ስንፈልግ ብቻ ከፍተን ለልጆች ብቻ ቁርአናቸውን እንዲያስተካክሉ፣ ካልሆኑ የድሮዎች ነው የሚሻሉ። ድሮዎቹ እነዛ አሉ አይደል? ካሴት አስገብተህ ብቻ አዳምጠህ ምዘጋ ሌላ ሙሲባ የሌላቸው። በእጅ ስንት ዓለም አለ ፊት ለፊት፣ ስንት ሸር አለ፣ ስንት ዙራት አለ። ሱራ ማን ፈቀደልን? ስንት ሙኻለፋ አለ፣ ስንት ራቁት አለ፣ አኽባር ፈላይታችሁ። ይህ ነው እኮ የጎዳና፣ ይህ ነው የውስጥ ወረርሽኝ የሆነብን። ወረርሽኝ ሰባት ስንት ሰው ሞተ ምናምን ያስጨነ የራሳችን ውስጣችን ያለው ኮሌራ መስተካከል መቼ አስተካከል መቼ ራሳችንን አዘጋጀን? አስለም ለዛ እኮ የሚጨንቀን በጣም ሞት እንፈራለን። በጣም አንፈልግም ሞት አስለን እንሞታለን። ሐታ ያመንን አይመስለንም እኮ አንዳንዴ እንደምን ሞት ራሱ ሞት አላህ المستعان እንላለን ሰው ሲሞት። نعم إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون ثم إنكم بعد ذلك لميتون። ሟቾች ናችሁ ተዘጋጁ። في ترجمة بعض السلف رحمهم الله مثل عبدة بن سليمان شيخ الطبراني أو شيخ البخاري أيضا شيخ البخاري، ويزيد بن زريع ريحانة أهل البصرة كان يلقب بذلك، حماد بن سلمة وغيرهم من أئمة السلف قيل في ترجمتهم لو قيل له أنك تموت غدا ما استطاع يزيد على عمله. يعني استعداد ነገ ትሞታላችሁ ቢባሉ ከስራው መጨመር አይችልም ነበር። እኛ አስቡ፣ አሁን ገና እኮ ትሞታላችሁ አልተባልንም፣ ግን ሰዎች ሞቱ ስንባል ስራ አይደለም ግን የጨመርነው አኽባር ነው የጨመርነው። እንዴት ነው የምንሸበረው? የዛሬ ወር ሞትህ ነው ተዘጋጅ፣ አንተ ወረቀትህን ያዝ፣ ማለፊያ ወረቀትህ ነው ሞትህ ነው ቢባል እኮ ምን ሆነ አናውቅም። ሰው ላ አረብ አላህ ዝም በሉ ጫጫታ አያስፈልግም ኢባዳ ነው እንላለን ربما። ግን እነዚህ አኢመት ሰለፍ አለይሂ ሰላም ወራህመቱላሂ አላህ Subhanahu Wa Ta'ala ካዘዛቸው ተዘጋጅተው ስለነበረ ለሞት ራሳቸውን ተህያ አድርገው ስለነበረ ራሳቸውን ይተሳሰቡ ስለነበረ ወንጀላቸውን ያዩ ስለነበረ በራሳቸው እንከን ከሰው በፊት መሽጉል ስለነበሩ በሌላው አልነበረም። የሌላውን መጎርጎር አይደለም የራሳችንን ሳናስተካክል። قال القحطاني رحمه الله لا تشغلن بعيب غيرك غافلا عن عيب نفسك إنه عيبان። የሌላውን መቦርቦር ላይ መሽጉል የራስን ሳታስተካክል። ነፍስያችን አሁን ስንት አይብ አለባት በአላህ ስንት ይባላል። ከምላሳችን መዘዝ፣ ከውስጣችን ቀስዋ፣ ከተግባራችን ከኢባዳችን ድክመት፣ ከሌላው ጋር ያለን ሙዓመላ ቀስዋ፣ ያንን ሁላ እኮ ማስተካከል አልቻልንም። ግን በሌላ ሰው ሸማት ስናረግ አው ስለሌላው ስናወራ የሌላው ነገር ስንል ይሄ ማይመለከተን ይሄ ሙጋለጣ ራስን መሸወድ ይባላል። ዒባዳ ላይ ትኩረት ልታረግ ይገባታል አንድ ሴት። እሷን ብቻ ሳይሆን ባሏን ራሱ ልታግዝ። هل صليت الضحى اليوم ዛሬ ዱሃ ሰግደሃል? ዊትር ሰገድክ? ቀብልያ ዛሬ አምልጦሃል፣ ከ12ቱ ረክዓ ይሄን አግዱልሃል ብሎ በኸይር ነገር البيت السعيد ጥሩ ቤት ብሎ ማለት ያ في سنن أبي داود من حديث أبي هريرة وحديث صحيح في صحيح المسند قال النبي صلى الله عليه وسلم رحم الله امرأ قام من الليل فصلى وأيقظ امرأته فإن قامت وإلا نضح في وجهها الماء. ورحم الله امرأة قامت من الليل فصلت وأيقظت زوجها فإن قام وإلا نضحت في وجهه الماء. ነብዩ صلى الله عليه وسلم አላህ ይዘንለት ይሄን ሰው ከሌሊት መጥቶ ቆሞ ይሰግዳል። ይሰግድና ባለቤቱን ይቀሰቅሳታል። ነብዩ صلى الله عليه وسلم ይሰግዳሉ። ربما ሌሊቱን ሙሉ ሲሰግዱ አው አብዛኛውን ከሌሊት ሲሰግዱ አው ረጅሙን ሲቀሩ ነብዩ صلى الله عليه وسلم አይሻ ኸዲጃን ማዳ አይሻን አይቀሰቅሷትም ነበር። ዊትር ላይ ግን በአቅሟ ማይከብዳት መሸቃ ማይፈጥርባትን እያዩ ነብዩ صلى الله عليه وسلم قال فإذا أراد أن يوتر أيقظني فأوترت። ዊትር መስገድ ሲፈልጉ ግን ይቀሰቅሱኝ ነበር። ትሰግዳለች እሷ ረዲየላሁ ካልተነሳች አሉ ነብዩ صلى الله عليه وسلم። ربما አንዳንድ እንቅልፍ ይሆናል፣ ድካም ይበዛል፣ ስራም ይበዛል። ከውሃ ትንሽ ነضح في وجه الماء እንደ ሁኔታው ነው። አንተ ታያለህ እኮ ሙራዓት ታደርጋለህ። አንዳንዴ መሸቃ ሊኖር ይችላል። ነብዩ صلى الله عليه وسلم ሁለት ሌሊት አልቆሙም። اشتكى رسول الله فلم يقم ليلة أو ليلتين። ግን አንተ ሐሉን ሙራዓት ታደርጋለህ፣ ኸይር ነገር ላይ ታለማምዳለህ፣ ተርቢያ ታደርጋለህ። ቀስ በቀስ መጀመሪያ ጊዜ ግማሽ ሌሊት ሊሆን ማለት ግማሽ ሰዓት ሊሆን ይችላል። አው ሐታ 10 ደቂቃ ለውትር ብቻ ሊሆን ይችላል። ግን ከዚያ በኋላ እየለመደ እየለመድክ እየለመደች ኸይር ነገር ላይ በተቃራኒ እሷስ ቆማ ትሰግዳለች፣ ባሏን ትቀሰቅሳለች። ካልተነሳ ነضحت في وجهه الماء በሚፈቅደው ልክ ድንበር ባላለፈ መልኩ ደክሞት ሰፈር መጥቷል። 8 ሰዓት ተኝቶ ያ አላህ ብስሚላህ ነብዩ ሰለላሁ ብለዋል ብላ አንድ ጆክ ውሃ አምጥታ አገለበጥበትም። فربما ሌላ ነገር ነው የሚፈጠረው። فليس بصحيح يحتاج فقه። ያ የሚያሳየው የተፈለገው ኸይር ነገር ላይ መተባበር ይህ ነው ሐያት ሰዒድ ሐያት المسلم። ምን አላችሁ ከዱንያ? ምን አለን ከዱንያ? በአላህ ምን ይዘን እንወጣለን? ዱንያ እኮ ከዱንያ ሰዎች አይደለም፣ ከከራሲ ለስልጣን ከሚጋደሉት እኮ አይደለም። አላህን ምንከጅለው ይሄን ዲን طلب العلم ኸይር ነገር ላይ መተባበር ነው። ከዘዋጅ በኋላ ደግሞ ምንድነው ያለው? ሞት እኮ ነው ያለው። ሰው እኮ እስኪያገባ ድረስ ምን ይላል? ኢንሻአላህ አገባለሁ ይላል። ሳሌህ የሆነች ሴት አግብቼ ከዛ እታገዛለሁ፣ በሷ ዒልም እንማራለን፣ ዒባዳ እናረጋለን ይላል። ካገባ በኋላ ምንድነው የሚለው? خلاص አሁን ኢንሻአላህ እንሞታለን። ሌላ እኮ የለም። ያ ስለሆነ استعداد ማድረግ ኸይር ነገር ላይ መተባበር። وأيضا من أوصاف المرأة الصالحة صالح የሆነች ሴት መገለጫዋ تكون قنوعة አላህ ባገራላት ነገር የተብቃቃች ትሆናለች። قال النبي صلى الله عليه وسلم في حديث عبد الله بن عمرو في مسلم قد أفلح من أسلم ورزق كفافا وقنعه الله بما آتاه። በእርግጥ ፈላህ አግኝቷል አሉ ነብዩ صلى الله عليه وسلم የሰለመ ሰው ወደ እስልምና የገባ ሰው ورزق كفافا አላህ መብቃቂያ የሰጠው ከፋፍ መብቃቂያ ትንሽ ነገር ዱንያ ነው። ነብዩ صلى الله عليه وسلم اللهم ارزق آل محمد قوتا የሙሐመድ ቤተሰቦችን ምግብ ቁት ማለት የግድ ተቀውት የምታደርገው የምትብቃቃበት ነገር ነው። ረሃብህን የምትሰብርበት ነገር ብቻ። قال النبي صلى الله عليه وسلم من سأل وعنده ما يغنيه فقد ألحف قيل ما يغنيه قال ما يغذيه أو يعشيه እሱ ዘንድ ሚያብቃቃው እያለ የጠየቀ ሰው ኢልሓፍ ላይ ድንበር ማለፍ ላይ ጥያቄ ውስጥ ወድቋል አሉ ነብዩ صلى الله عليه وسلم። እንዴት ተብለው ምንድነው የሚያብቃቃው? ምሳው አውራቱ ካለው አሉ ነብዩ صلى الله عليه وسلم። خلاص ቀን ዱንያ ነች። ብዙም ክምር ያለው ሰው ያው እንዳንተው እያያችሁትም እያየነውም ነው ይሄዳል። ሁሉም ጥሎት ተይዞ ያው በበሽታም በምንም በምንም ይሄዳል። فحسبك مما تبتغيه القوت ما أكثر القوت لمن يموت ከምትፈልገው ነገር ያቺ ቁት ትበቃለች። فمن لم يكفيه القليل لا يكفيه الكثير ትንሹን ያላብቃቃው ሰው ትንሹ ብዙ አያብቃቃው በብዛት አይደለም። قال النبي صلى الله عليه وسلم ليس الغنى عن كثرة العرض ولكن الغنى غنى النفس። ሀብቱ ንብረቱ ይዞታው ስለበዛ አይደለም። አንድ ሰው ሀብት ብሎ ማለት መብቃቃት ነው። ቀልብያ ቀናዓን እንጠይቅ። አላህ ቀናዓን ይስጠን። ባለን ምንብቃቅ ወደ ሌላው አላህ አግርቶም ቢሰጠን አገራለን። አልሐምዱሊላህ ስንት ያሌላቸው አሉ ብለን ወደ ኋላ እንመልከት። አላህ ሲከፍትልን ስንት የተቸገረ አለ። ዛሬ በልተን ጠግበን ከዋልን ስንት ያልበላ ያልጠገበ አለ። ሩበማ እኛም ራሳችን ስንት ቀን ተቸግረን ተጠምተን እንውል ነበር። ዛሬ አብቃቅቶን አልሐምዱሊላህ አላህ የከፈተላቸው። ሴቶች ጋር በጣም መታወቅ ያለበት ነገር ነው። ጎረቤት ይሄዳሉ፣ ጓደኛዋ ጋር ጥየቃ ትሄዳለች። አላህ ከፍቶላት ሊሆን ይችላል። የተሻለ ኑሮ ልትኖር፣ የተሻለ ቤት፣ ቤቱም ታድሷል፣ መጋረጃውም ያምራል፣ ቤቱም ውስጥ ስታር ምናምን ያሉት ጥሩ ነው። ከዛ ትመጣና ባሏን ለምንድን ነው አንተ ማትሰራው? ቆይ ንገረኝ እስኪ። طيب አው ለምንድን ነው አንተ ማትንቀሳቀሰው? ربما طالب العلم ይሆናል ምስኪን የለው። فهذه مصيبة አስቸጋሪ ነው። በል መሻይኾች ጠቅሰውልናል። ربما እስከ መፋታት የደረሰዋል። طالب العلم ቦታ ላይ ሆነን ነበረና ትዳር አስቸጋሪ ትዳር خلاص ዱንያ ትማራለች ምን ትላለች፣ ግን የዱንያ ነገር አይሆንላትም። ሌላ ቤት የሚበላውን ስታይ ይጨንቃታል። ሌላ ቦታ የሚለበሰውን፣ ሌላ ቤት ያለው በዛን ጊዜ ስቃይ ልትሆን ትችላለች። ባሏን ሁላ አዛ ልታረግ ትችላለች። ወደ ፍቺ ሁላ ሊዳረሱ ይችላሉ። ምናልባት እሱ አልችልም ሊል ይችላል። ይህ ሁላ ግን ቀናዓ ሲባል ነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ነብዩ ሰለላሁ ዐለይሂ ወሰለም እየጠየቁ ሲያበዙባቸው ነብዩ ሰለላሁ ዐለይሂ ወሰለም የሚሰጧቸው ነገር አልነበረም። አላህ እንዲያስመርጧቸው ጠይቃል። قل يا أيها النبي قل لأزواجك إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا وإن كنتن تردن الله ورسوله والدار الآخرة فإن الله أعد للمحسنات منكن أجرا عظيما። አላህ አስመረጣቸው። ዱንያን የምትፈልጉ ከሆነ መጠቃቀም ኑ ላጠቃቅማችሁ ልስጣችሁ መጠቃቀሚያ መልካም የሆነን መፍታት ፈታችኋለሁ፣ ሂዱ አላህ ይክፈትላችሁ። خلاص ማችሉ ነገር ከሆነ ያው መንገድ ካልሆነ ሰብር ካረጋችሁ፣ አላህን ከያዛችሁ፣ ረሱልን ከፈለጋችሁ፣ አኺራን ከፈለጋችሁ ግን አላህ ያብቃቃችኋል። ትቸገራላችሁ ማለት አይደለም። ሰብር ያደረገ ሰው ይቸገራል ማለት አይደለም። ባለው የተብቃቃ ሰው ይጣ ማለት አይደለም። አላህ ያብቃቃዋል። ግን ቀናዓ የሚባለው ነገር ግን ሽዑር ማድረግ ይሄን ሙራዓ ማድረግ በጣም ትልቅ የሆነ ሰበብ። وأيضا مما ينبغي أن تتصف به المرأة ሴት ሳሊህ የሆነች ሴት ልትገለጽበት የምትገለጽባቸው ባህሪያቶች لا تؤذي ሙእዚ መሆን አልነበረባት የለባትም። ባሏንም አዛ አታረግም፣ ቤተሰቧንም አዛ አታረግም። አባት እናቷንም ትታዘዛለች በኸይር ነገር። ካገባች በኋላ የዘውጇ የባሏ ሐቅ አዕዘም ነው፣ ትታዘዛለች። ከቤት ስትወጣ ታስፈቅዳለች። ስትጾም ሱና ጾም ታስፈቅዳለች። قال النبي صلى الله عليه وسلم لا تصوم المرأة وزوجها شاهد إلا بإذنه ባሏ እስካለ አትጾምም ያለሱ ፍቃድ አለ። وقالت عائشة رضي الله عنها كان يكون علي القضاء من رمضان فما أستطيع قضيه إلا في شعبان الشغل بالنبي صلى الله عليه وسلم. عليه ከረመዳን ቀዳ ይኖርብኝ ነበር፣ ጾም መጾም አልችልም ነበር፣ ቀዳ አላወጣም ነበር ሻዕባን ላይ ቢሆን እንጂ በነብዩ ሰለላሁ ዐለይሂ ወሰለም መሽጉል ሆኜ ነብዩ ሰለላሁ ዐለይሂ ወሰለም በመካደም ነብዩ ሰለላሁ ዐለይሂ ወሰለም የሚያስፈልጋቸው ሀጃ ላይ በመቆም ሩበማ ይፈልጓታል በመሳሰለው በነብዩ ሰለላሁ ዐለይሂ ወሰለም ሐቅ ትቆም ነው። ኸዲጃ ረዲየላሁ ተዓላ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም አዛ አላደረገቻቸውም። ለዛ ነው በአቡ ሁረይራ ሐዲስ كذلك ابن أبي أوفى قال بشرها النبي صلى الله عليه وسلم ببيت في الجنة لا قصب ماذا في بيت من قصب لا صخب فيه ولا نصب። ከጀነት የሆነ ቤት ተበሰረች። ጀነት ውስጥ ያለ ከወርቅ ቀሰብ ማለት ያ ነው። ሉዕሉዕ ኢለ الذهب ያው እሱ ራሱ ከወርቅ የሆነ ቤት በዛ ትበሰር። لا صخب فيه ولا نصب ድካም የለበትም፣ ጩኸት ዛዛታ የለበትም። ዑለማዎች ምን አሉ? كما أنها لم تصخب على النبي صلى الله عليه وسلم جزيت من جنس عملها። ዱንያ ላይ ነብዩ ሰለላሁ ዐለይሂ ወሰለም አላስቸገረቻቸውም፣ አዛ አላደረገቻቸውም፣ ድምጻቸውን ከፍ አድርጋባቸው አታውቅም። አላህ እንደዛው መነዳት እዛው ቦታ ዛዛታ ጫጫታ ያሌለው لا صخب فيه ولا نصب። ولا تكون المرأة أيضا ሴት ልጅ አትሆን እንደተባለው ኢሻዓ ላይ አኽባር ላይ ወሬ ላይ ተባለ አሉ እንዲህ ነገር ውስጥ ስትገባ ብዙ ጊዜ ዲኗ ይጎዳባታል፣ ጊዜዋ ይቃጠልባታል፣ ሐቋን ታጎላለች፣ ኸይር ከሆነው ከዕልም ነገር ትዘናጋለች፣ ሳብር ትሆናለች፣ በአላህ ቀደር ታምናለች፣ እህትሳብ ታደርጋለች። ለሁሉም ነገር መውጫው አላህን መያዝ እንደሆነ አውቃ ዲኗ ላይ ዕልሟ ላይ ደርሷ ላይ ትበረታለች። ኸይረኛ ሴት ነች ትባላለች፣ በኸይር ትታወቃለች፣ በዲኗ በሳልሐ በሰላሐ። ስለሷ ሲጠየቅ ራሱ እከሊትማ ሳልህ እኮ ነች ይባላል።
ደርስ ላይ ነች። የስልክ ሰው አይደለችም ይባላል። ስልክ ሁላ ጎርጓሪ አይደለችም። ማንም ሰው አይፈልግም። እንዴት ነው? ኧረ ፌስቡክ ነች ይባላል። ይሄን ሁላ ልንጠነቀቅ ይገባል። ኸይር የሆነው ነገር ላይ ኢቅባል ልናደርግ ይገባል። ኢሻዓ የሚባለው ነገር ይጎዳል። ብዙ ጊዜ ሴቶች ማለት ወሬ የሆነ ነገር ይወራል፣ ስለ እከሊት አው ስለ እከሌ ያሰራጫል፣ ይጨምራል ይባላል። ወሬው ይጎዳቸዋል፣ ሌላውንም ይጎዳል። ተመልከቱ ምሳሌ ፋሳሊህ የነበረችው ዘይነብ ብንት ጀህሽ ነብዩ ሰለላሁ ዐለይሂ ወሰለም ባልተቤት የነበረችው አይሻ ክብር ላይ ሲወራ ሲሰራጭ ያ ውሸት ሙናፊቆች ያሰራጩት ብዙ ሰዎች ሁላ ተአስራ አድርጉበት። قصة الإفك ይባላል። فجاء النبي صلى الله عليه وسلم ያምኗት ስለነበረ ዲኗን ያውቁ ስለነበረ የነበራትን ወራዕ ጥንቃቄ ያውቁ ስለነበረ ጥቡቅነት ነብዩ ሰለላሁ ዐለይሂ ወሰለም እስቲሻራ አረጓት፣ አስጠጓት፣ አማከሯት። ምን ትያለሽ ስለ አይሻ አሏት። ተመልከች አንቺ ላይ ስለተደረበችዋ ሴት ትጠየቂያለሽ፣ ምን ትያለሽ? ጥሩ አጋጣሚ ነው ደግሞ እኮ ጣን ለማድረግ። ፈአረ እሷማ እኔ ራሱ ብዙም አልናገርም ብዬ ነው እንጂ እስካሁን ብዙ ነገር አይቻለሁ ነው የሚሉት ብዙዎች። ግን ነብዩ ሰለላሁ ዐለይሂ ወሰለም ጠሯትና ዘይነብን ያ ዘይነብ ማዛ ረአይቲ ማዛ ሰሚዕቲ አላት። ነብዩ ሰለላሁ ዐለይሂ ወሰለም ምን አይተሻል? ምን ሰምተሻል ስለዚህ ጉዳይ? فقالت خديجة ዘይነብ رضي الله عنها ስለ ዘይነብ አይሻ ራሷ ነች የምትነግረን ሐዲሱ። قالت زينب يا رسول الله أحمي سمعي وبصري والله ما رأيت إلا خيرا አለች። ዲን አላህን መፍራት ወራዕ አላህን መፍራት ተመልከቱ። አስፈላጊ የሚባለው ቦታ ላይ ከባድ የሚባለው ቦታ ላይ ዲን ይመጣል። እዚህ ቦታ ላይ ገይራ ነው፣ ገይራ ስላለብን አደረግን። طيب ገይራ ማለት ሁሉን ወንጀል ለመስራት አላህ ፈቀደልን? ليس صحيح። ዘይነብ ገይራ ነው አላለች። ነብዩ ሰለላሁ ዐለይሂ ወሰለም ጠርተው ሲያማክሯት ይሄን ደረጃ ሰጥተዋታል። ነብዩ ሰለላሁ ዐለይሂ ወሰለም ሲያማክሯታል፣ አምነዋታል። እዚህ ቦታ ላይ የእሷ እንኳን በራ ጣውንት የምትባለው ላይ ያማክሯታል ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሆይ ጆሮዬና አይኔን ጠብቃለሁ አለች። እንደዚህ አይነት መጥፎ ነገር ከመስማት አላህ ጆሮዬን ይጠብቅልኝ ማለት ነው። እንዲህ ነገር ክፉ ነገር ከማየትም በአላህ እጠበቃለሁ አላይም አለች። ما رأيت إلا خيرا ኸይር እንጂ ስለሷ አላቅም። አይሻ ታሊቅ አርጋ ምን አለች? قال وهي التي كانت تساميني فعصمها الله بالورع አለች። እሷ ነበረች የምትፎካከረኝ እኔ يعني በደረጃ በሰላህ ከዓይሻ በኋላ የምትጠቀስ ነች ዘይነብ ረዲየላሁ ተዓላ ዐንሃ። ስንት ቦታ ላይ ሴቶች መሃል የሚከሰተው ነገር መሃላቸው ይከሰታል። ግን አላህ በወራዕዋ በነበራት ጥቡቅነት አላህ ጠበቃት። قالت فሌሎች ግን ያልተጠነቀቁት قال أختها حمنة بنت جحش فذهبت تفعل كذا وكذا وكانت ممن وقع ካሉት ሆነች ጥንቃቄ። በል እንደዚህ አይነት ሙሲባ ሲከሰት፣ በላ ሲከሰት፣ ፊትና ሲከሰት፣ ችግር ሲከሰት ምታረጋጋ ባሏን፣ ምትመክር ባሏን። ተመልከቱ ሙሲባ ሲባል አይ ከባድ ነገር ለማለት ነው። ربما ሰዎች የሚንቀጠቀጡበት ይሆናል። ሲከሰት እንዴት እንደምትጸና ሳልህ የሆነች ሴት፣ ዒልም ያላት፣ ዒባዳ ያላት፣ መካሪ የሆነች ሴት፣ ኸይረኛ የሆነች በኸይር ነገር እንጂ ክፉ ነገር ሐታ ሳትሰማው ወሬው አልቆ አንዳንዴ ይደርሳታል። አንቺ አልሰማሽ? አዎ አልሰማም። የት ነው ያለሽው? የለውም፣ እኔ ወሬ ሰፈር የለውም። ፈኸዲጃ ረዲየላሁ ተዓላ ዐንሃ ተመልከቱ፣ በጀነት የተበሰረችው ነብዩ ሰለላሁ ዐለይሂ ወሰለም ወህይ ሲወርድላቸው መጀመሪያ አላህ ሲወፍቃት ነብዩ ሰለላሁ ዐለይሂ ወሰለም አገባች። በነብዩ ሰለላሁ ዐለይሂ ወሰለም ከጅላ ኸይር ነገር ፈልጋ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሒራ ላይ ሄደው ኢባዳ ያደርጉ ነበር 35 ዓመት ከሆናቸው ማለት። ልክ 40 ዓመት ሲሆናቸው ጅብሪል መጣ። ወሆ ቢጋር ሒራ፣ ሒራ ላይ እያለ የታወቀ ነው ቂሳ። ይዟቸው اقرأ አላቸው። ሁለቴ ሶስቴ ما أنا بقارئ አሉ። ሶስተኛው ላይ اقرأ باسم ربك الذي خلق خلق الإنسان من علق إلى آخره። ነብዩ ሰለላሁ ዐለይሂ ወሰለም ደነገጡ። ከዛ በፊት አይተውት አያውቁም። ጋር ሒራ ብታዩት ዋሻ ምን ያህል ሩቅ ዋሻ ነው። ተራራ ላይ ገና ዋሻ ላ ኢላሃ በቀን ያስፈራል። ገና ማታ ላይ እዛው ነው የሚያድሩት። ማያውቁት መላእክታ ነው መጥቶ ያዛቸው፣ ጨምቆ ያዛቸው። اقرأ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ما أنا بقارئ ሁለቴ ሶስቴ። ከዛ በኋላ فرجع رسول الله بها يرجف فؤاده ነብዩ ሰለላሁ ዐለይሂ ወሰለም ልባቸው እየመታ ተመለሱ። ተደናግጠው ተመለሱ። ማን ጋር? ሳሊህ የሆነችው ባልተቤታቸው ጋር። ሰከን የምትረጋጋበት ተረጋግታ የምታረጋጋ ሳሊህ ስትሆን፣ ሌላ ሽብርተኛ ሴት ከሆነች እኮ አያገባኝም እኔ ብያለሁ ድሮም እንደዚህ አይነት ነገር አላማረኝም፣ ሁለተኛ እንደውም አይመለከተኝም፣ ቤተሰቦቼ ጋር አድርሰኝ ሁላ ልትል ትችላለህ። ግን ሳልህ ስትሆን ግን አጋዥ ስትሆን ግን ነብዩ ሰለላሁ ዐለይሂ ወሰለም ወአኽበረሃ ኸበረ ማ ረአ የደረሰባቸውን ነግረዋት ነብዩ ሰለላሁ ዐለይሂ ወሰለም ፈቃለ ኢኒ ኸሺቱ ዐላ ነፍሲ አሉ፣ ራሴ ላይ ፈርቻለሁ አለ። ምንድን ነው የፈሩት? ኢብኑ ሀጀር ስድስት ያህል ቀውል ጠቀሰ፣ ግን ብዙ ነገር ተብሏል። እንዳያስተባብሉኝ ፈርቻለሁ፣ እብደትን ፈርቻለሁ፣ ሞትን ፈርቻለሁ፣ ፈመታመምን ህመምን ፈርቻለሁ፣ የታዘዝኩት ነገር ላይ መቆም አልችልም ብዬ ፈርቻ፣ ብዙ ነገር ፈሩ። ብቻ ሰው የሚፈራው ነገር እንደዚህ አይነት ትልቅ ጉዳይ ሲመጣበት ፈቃለት ለሁ ኸዲጃ፣ ኸዲጃ ጽኑ የሆነችው የጸናችው አላህ Subhanahu Wa Ta'ala የወፈቃት ሳሊሃ ሴት ነብዩ ሰለላሁ ዐለይሂ ወሰለም አረጋጋች፣ አጠናከረች። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ መካሪ፣ ጥሩ አጋዥ፣ ወዚረት ስድቅ የምትባለው ኸዲጃ ረዲየላሁ ከላ ማ ዩኽዚከ አላህ አበደን፣ ፈጽሞ አላህ አያዋርድህም፣ አላህ ለክፉ አይዳርግህም። ኢነከ ለተሲሉ الرحم ዝምድናን ትቀጥላለህ አንተ፣ ወቱቅሪ الضيፍ እንግዳን ትቀበላለህ፣ ወቱዒኑ ወተሕሚሉ الከል የተቸገረን ትጦራለህ፣ ወቱዒኑ ዐላ ነዋኢብ الሐቅ ሐቅ የሆኑ ሙሲባዎች ሰው ላይ ሲደርሱ ታግዛለህ፣ አጋዥ ነህ። ይሄን ሰላህ ይሄን ኸይር የምትሰራው ሰው አላህ ፈጽሞ አሳልፎ አይሰጥህም፣ ለክፉ አይዳርግህም፣ አብሽር ብላ ነብዩ ሰለላሁ ዐለይሂ ወሰለም አጠናከረቻቸው። ሁለተኛ ይዛቸው ወደ አጎቷ ልጅ ወረቀት ኢብን ነውፈል ኢብን አሰድ ኢብን አብዱል ዑዛ وهي خديجة ابن خويلد ابن أسد ابن عبد العزى ወደ አጎቷ ልጅ ወሰደቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ነገሩት። ነብዩ ሰለላሁ ዐለይሂ ወሰለም ያዩትን እሱም አጠናከራቸው። እንድሩ ሳልህ ስትሆን ኸይር ነች፣ በኸይር ታገዛለች፣ በኸይር ትመክራለች፣ ወደ ኸይር ተቀማማጭ ትወስዳለች፣ ታስመክራለች፣ ሐታ ማስመከር ካስፈለገ። فقال له ورقة هذا الناموس الذي نزل الله على موسى ليتني فيها جذعا ليتني أكون فيها حيا إذ يخرجوك قومك قال ومخرجيهم قال نعم لم يأت رجل قط بمثل ما جئت به إلا عودي. الشاهد ነብዩ ሰለላሁ ዐለይሂ ወሰለም አጠናከራቸው፣ እውነተኝነታቸውን መሰከረላቸው። ነብዩ ሰለላሁ ዐለይሂ ወሰለም ለወህይ ተዘጋጅተው ሁለተኛ ዙር ሄዱ ወህይን ለመቀበል። ከዚያም በኋላ ተመልሰው ወደ ኸዲጃ ሲመጡ አሁንም ተደናግጠው ሁለተኛ ባልጠበቁት መልኩ ተዘጋጅተው ዋሻ ውስጥ ያለ መላእክታ ይመጣኛል የትላንት አይነት ብለው ከጊዜ በኋላ ሄዱ። ተመላልሰው ሲሄዱ አይመጣም፣ እንዲዘጋጁ የበለጠ ማለት ነው። ከዛ ሄዱ አንድ ቀን ተጠብቀው ሲመለሱ መንገድ ላይ ያገኙት ያ ዋሻ ውስጥ ያዩት መላእክታ رأى قال فرأيت قال فنوديت يا محمد فرفعت رأسي فإذا الملك الذي جاءني بحراء جالس على كرسي بين السماء والأرض አሉ ነብዩ ሰለላሁ ዐለይሂ ወሰለም። فرعبت منه. ነብዩ ሰለላሁ ዐለይሂ ወሰለም ያ ያየሁት መላእክታ ዋሻ ውስጥ ሲጠራኝ ከፍ ብዬ ወደ ላይ ሳይ ኩርሲይ ላይ ወንበር ሰማይና ምድር መሃል ቁጭ ብሎ አገኘሁት አለ። ምን ያህል አስፈሪ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ተደናግጠው መጡ። دخل على خديجة فقال زملوني زملوني አከናንቡኝ አከናንቡኝ አለ። አከናነበቻቸው እስኪረጋጉ እስኪ ጡማኒና እስኪኖራቸው። الشاهد ሳልህ ስትሆን አንድ ሴት ለራሷም የተስተካከለች ልጆቿን የምታስተካክል በኸይር የምትይዝ እስላማዊ የሆነ ተርቢያን የምታረግ ወሀከዛ የምታጸና ለባሏም ራሱ ሰባት ትሆናለች። በኸይር አጋዥ ኸይር ነገር ላይ አጋዥ ትሆናለች። ኢዛ ዘከረ ثبتته ሲያስታውስ ታጸናዋለች። ወኢዛ ነሲየ ዘከረቱ ሲረሳ ታስታውሰዋለች። መጥፎ ነገር ሲሆን ትመክረዋለች። ተው ይሄ ትላለች። ሲጨናነቅ ካየችው ሲቸገር የኑሮም ነገር አለ፣ አንዳንዴ ችግር ነው፣ በዚህም ይመጣል፣ ቤት ኪራይም አለ፣ ታውቃላችሁ ችግሮች። አብሽር አላህ ይረዝቃል። ርዝቃችን በአላህ ከፊል ሰለፎች ነበሩ። ፈሳሊህ የነበሩ የሰለፍ ሴቶች ባሏ ከቤት ሲወጣ በርጋ ትቆምና فإننا نصبر على الجوع ولا نصبر على نار جهنم اتق الله ولا تأتينا إلا بطيب ብላ ትመክር ነበር። አላህን ፍራ፣ እኛ ረሃብ ላይ ሰብር ማድረግ እንችላለን፣ የጀሃነም እሳት ላይ ግን ሰብር አናረግም። ጠይብ ከሆነው መልካሙን ነገር ካላገኘህ ዝም ብለህና አትጨነቅ ብላ ትመክር። ጽናት አላህ ረሕመ። ለዛ ነው ሼክ ሙቅብል ሌሎች የሚሉ المرأة الصالحة في الدنيا نعمة أغلى من الذهب الأحمر ከቀይ أو من الذهب ከቀይ أو ከውድ ከሚባል ወርቅ የበለጠ ውድ ነች የሚባለው ዱንያ ላይ የተሻለች ነች የሚባለው ሳሊህ። እንዲሁም ሳሊህ የሆነ ዘውጅ አላህ ሲሰጣት በኸይር ነገር የሚያግዛት በኸይር የሚመክራት ኸይረኛ ነው እኮ ወላሂ ዱንያው ይሄዳል፣ ሀብቱ ይሄዳል፣ ቤት ንብረቱ ይሄዳል። ግን ሳሌህ ከሆኑ አላህ Subhanahu Wa Ta'ala በሰላህ ያኖራቸዋል። በመልካም ሳሌህ የሆነውን ልጅ ይሰጣቸዋል። በሰላሁ በኸይሩ ደግሞ አላህ ያብቃቃቸዋል። ጥሎ አይጥላቸውም። አላህ Subhanahu Wa Ta'ala ይቸገራሉ ማለት እኮ አይደለም። ግን ያ ሰላህ ነው፣ ያ እስቲቃማ ነው፣ ያ አላህን መያዝ ነው፣ ያ የአላህን ዲን ራስም ላይ ቤተሰብም ላይ ማቆም አላህ Subhanahu Wa Ta'ala ኸይር በረካ ያደርግበታል። አላህ Subhanahu Wa Ta'ala ከሰምተው ከሚጠቀሙት ያድርገን። ይህ ርዕስ ሰፊ ርዕስ ነው። የተፈለገው መተዋወስ አላህ Subhanahu Wa Ta'ala ፈበረካ እንዲያደርግበት እንጠይቃለን። من لم ينتفع بقليل الموعظة لم يزدد بكثيرها إلا بعدا። ከምክር በትንሹ ያልተመከረ ሰው በብዙ መራቅን እንጂ አይጨምርም። አላህ Subhanahu Wa Ta'ala ባልነውም በሰማነውም የምንጠቀም ያድርገን። ወልሐምዱሊላህ ረብል ዓለሚን። ቢስሚላህ الرحمن الرحيم። ጥያቄ፣ ምግብ እስኪጀምሩ ድረስ ሽንታቸው የሚነጅሰው የወንድ ልጆች ነው ወይስ የሴት ልጆች? አልጀዋብ መልሱ መነጀስ ነጃሳነት ሁለቱም ነጃሳ ነው። በበውል الجارية ወበውል الصبي። ግን ነጃሳነቱ የሴት ይበልጣል። የሴት ሽንት እንደ ትልልቅ ሰው ሽንት ይነጅሳል ሙሉ በሙሉ። ነጃሳውን ለማስወገድ ሙሉ በሙሉ ማጠብ ያስፈልጋል። አማ ህፃን ልጅ ወንድ ከሆነ ነጃሳም ከመሆኑ ጋር ነጃሳ ኸፊፋ አናሳ ነጃሳ ነው። ረሽ ካረገው ውሃ ከረጨ ይበቃዋል። ውሃ ከረጨ لذا في حديث أبي السمح وجاء وفي الحديث علي بن أبي طالب قال النبي صلى الله عليه وسلم يرش من بول الغلام ويغسل من بول الجارية، وفي رواية يرش وفي رواية ينضح، والصحيح أن المراد بالنضح هو الرش. መርጨቱ ውሃ ከተደረገበት ከፈሰሰበት ይበቃል። ለምንድነው ዑለማዎች ኢላ አስቀመጡ? ወንድ ልጅ ሲሆን ብዙ ጊዜ እናቱ ስለምትወደውና ስለምታዝለው ሁሌ ትጠብ ቢባል ይቸገሩ ነበር። ለዛ ነው ተባለ። ይህ ما أنزل الله به من سلطان حكمة والله أعلم بالحكمة፣ لكن ዲን ነው። አላህ በዚህ ያዞናል፣ ነብዩ ሰለላሁ በዚህ ያዘውናል፣ እንፈጽመዋለን። ናም ምግብ እስኪበላ ድረስ እስኪጀምር ድረስ በምግብ እስኪብቃቃ ማለት ነው። ወይላ አንዳንድ ልጅ ህፃን ሆኖ የሆነ ነገር ሊወስድ ይችላል። ያ አያወጣውም፣ ከዚህ ሁክም አያወጣውም። ኒካ ሲታሰር ቀለበት መግዛት አው ማድረግ ሁክሙ እንዴት ነው? فما يجوز تشبه بالكفار وهذا يسمى عند المتأخرين دبلة الخطوبة። يا خطبة ሲጠይቅ ነው አንድ ሰው የሚያለብሰው የሚሰጠው ይሄን ቀለበት ይሰተት ነው ስሙ ዱብላ መባሉ ራሱ ቁርአን ሐዲስ ላይ የመጣው ኻተም። وهذا ليس من شريعة الإسلام هو تشبه بالكفار، من تشبه بقوم فهو منهم ولا يجوز። أما ከዛ ውጭ ባለው ወንድም ሴትም ቀለበት ማድረግ ይችላሉ። ቀለበት መልበሱ ኻተም ይባላል። ከወርቅ ከሆነ ለወንድ አይቻልም። ከዛ ውጭ ያለው ራጅ ይቻላል። طيب አንድ ሴት ልጅ በዝሙት አርግዛ ነስአላሁ العافية ከዚያ በኋላ ኒካህ ካሰረች አባቷ ታውቆ አባቱ የልጁ አባት ታውቆ ባጭሩ በዝሙት አረገዘች። ያረገዘችው ልጅ አባቱ አው ያስረገዛት ማለት ነው ልጄ ነው ብሎ ወደ ራሱ አስጠጋ አመነ። በዚህ ጊዜ ልጅ ይሆናል ወይ? አመቱ ዑለማ የሄዱበት ኢዛ ተበናሁ يعتبر ابنه ልጄ ብሎ ካስጠጋው ከማ ذكر ابن قدام في المغني ልጁ ተደርጎ ይያዛል። ስለዚህ ይወርሰዋል እንደ አባቱ ነው። አንድ ሰው ደክሞትም ይሁን ዝም ብሎ ወገቡን ይዞ መቆም እንዴት ይታያል? فنهى رسول الله أن يتخصر ماذا الرجل خاصرة ላይ እጅን ማስቀመጥ የተፈለገበት ففي الصلاة ሰላት ላይ ሆኖ አንድ ሰው እጁን ኻሲራው ላይ ጎኑ ላይ ማስቀመጡ ተጠልቷል፣ ሁለት ጎኖቹ ላይ። في حديث عائشة ተፍሲር ምን አለች? قالت فإن اليهود تفعله አይሁዶች ያደርጉታልና አለች። አንዳንድ ዑለማዎች ይህ ለፍዝ يدل على العموم ሰላቱም ውስጥ ከሰላቱም ውጭ ይከለከላል አይሁዶች የሚያደርጉት ከሆነ ተባለ። አላ ኩል ሰላት ላይ ከሆነ መክሩህ ነው። ከዛ ውጭ ያለው አንድ ሰው ባያደርገው ይመከራል። አማ ሐራም ደረጃ አይደርስም። فአንድ ሰው ጁሙዓ ቀን ቢሞት የቀብር ጥያቄ ይኖርበታል ወይ? ሐዲሱ መጥቷል። من مات يوم الجمعة فأمن الفتان نحو ذلك الحديث ضعيف والصحيح أنه ضعيف لكن خاتمة حسنة إن شاء الله። ጁሙዓ ቀን መሞቱ መልካም ነው። ምክንያቱም የሙስሊሞች የዒድ ቀን ነው። فብዙ ፈድል አለው። أفضل الأيام أيام الأسبوع በተለይ ኸይር ነገር ላይ ጁሙዓ ሰግዶ ኢባዳ አድርጎ ربما ዱዓ አድርጎ ዱዓ ሙስተጃብ ሊሆንለት ነው። በመሳሰለው ኸይር ነገር ይከጀልለታል። ግን ሐዲሱ ለየት ባለ መልኩ የቀብር ፈተና የለበትም ጁሙዓ ቀን የሞተው ረመዳን ላይ የሞተ የሚለው አልሰበተም።
የጀሃነም በር ይዘጋል፣ የጀነት በር ክፍት ስለሚሆን የመሳሰለው አንድ ነው። ሐዲሱ አልሰበተም። ነስአሉ ላህ ለና ወለኩም التوفيق وجزاكم الله خيرا وحفظكم الله።